ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንደው ቪዲዮ መቅረጽ ብዙም ትዝ አይለኝም እና እስኪ ዛሬ የፉል አሰራር ላሳያችሁ ብዬ ነው። እንደምታዩት ከዚህ ጋር ሽንኩርትና ትንሽ ነጭ ሽንኩርትና ያደረኩበት አንዲት ፍሬ፣ እዚህ ጋር ደግሞ የምጨምረው ይሄ ቆንዶ እንትን ይሄ فلفل أسود ይባላል በአረበኛ፣ በኢትዮጵያ ደግሞ ቁንዶ በርበሬ መሰለኝ። እዚህ ጋር ደግሞ ከሙን ጨምራለሁ የተወሰነ። እዚህ ጋር ደግሞ كزبرة እና እንደዚህ አድርጌ እዚህ ጋር ደግሞ የፈጨሁት ቲማቲም አለ። የሰላም ያው ቅረጾ በኋላ ብዙ እንትን ስለማይል አያቆይም፣ በደቂቃ ነው የሚያልቀው ማለት ነው። ትንሽ የሰልሰ መጨመርም አለመጨመርም ትችላላችሁ ማለት ነው። እኔ አልጨምርም። መጨመር ትንሽዬም መጨመር እችላለሁ ማለት ነው። ወይም ትንሽ ልጨምርበት መሰለኝ። አለመጨመር ትችላላችሁ ማለት ነው። ግን እኔ ትንሽዬ ዝም ብዬ ጣል ላድርግባት። አይዋ እያያችኋታ ትንሽዬ ማለት ነው። ላመልካል እንደው ለከለሩ ያክል ነው እንጂ ብዙም ያኔ ብዙም አያስፈልግም። ውሃ መጨመር አያስፈልገውም። እዛ እንደምታዩት ይሄ አለ፣ ትከልሱታላችሁ ማለት ነው። ውሃ መጨመር አያስፈልግም። ራሱ የበሰለ የቦካ ስለሆነ ብዙም እሳትም አይፈልግም። ያኔ ትንሽ ተክ ተክ ካለ ቀስ አድርጋችሁ ታማስሉታላችሁ። እንደዚህ ትንሽዬ ምልክ ካስፈለገው ምናልባት ግን ራሱ የቻላለው ግን እኔ ያው በቲማቲሙ ፋንታ እንትን ማለት ነው ትንሽ ትረጮ እንዳይበዛ ብዙ አያስፈልግም። ግን የሆነ የሌላችሁ በስመ አብ በ2 ደቂቃ ያልቃል ማለት ነው። እንደዚህ ታደርጉና ክድን ታደርጓትና እሳታችሁን ደግሞ ቀነስ ታደርጋላችሁ። ቴክ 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 ትላለች። ሳውናፉኛ ነው እንጂ ዱቄት ነበር እንጀራ መጋገር ችል ነበር። በኮብስ ይበላል፣ ችግር የለው። ቀለል ያለ የፉል ብሌድ ቪ እሳቱ ቀንሻለሁ እና በዚህ መልኩ ነው የመሰለው። በነገራችን ላይ 2 ደቂቃ አይፈጅም እና ይሄን ይመስላል ማለት ነው። ለእናንተ እንዳሳያችሁ ብዬ ነው ይሄን የሰራሁት። በነገራችን ላይ የተለያየ ፉል አለ። ወይኔ ያሳረርኩት በዚያ ማዶ ሂጄ፣ አይ የኔ ነገር፣ አይ እንደኔ እንዳትንት እንዳትሉት እሺ። በስመ አብ አሳረርኩት። ተትቶ መኬድ የለበትም ይሄ በነገራችን ላይ ማለት ነው። አይ በጭራሽ ተትቶ መሄድ የለበትም የኔ ነገር። እና ፉሌን ከሰራው በኋላ በቃ እስኪ ብዬ አይ አሳርሬዋለሁ። መቦዘን የለባችሁም እሺ፣ በነገራችን ላይ ማለት ነው። የእንጀራ ጥማት ደግሞ እንዳንገዛ ችግር ሆነ። እኔ መግዛት ካቆምኩኝ አመት ሊሆነኝ ነው አሁን ማለት ነው። እንጀራ መግዛት ከቆምኩኝ በቃ ዘጉኝ ዘጉኝ አልኳችሁ፣ ዘጉኝ። እኔ ለምን እንደሆነ አላውቅም። እንጀራ መግዛት አቆምኩ እና እዚሁ በምጣድ በእንትን በምንድን ነው የሚባለው ብሰራ ይሻለኛል ብዬ እኮ ነው። አሁን ይህንን ሁሉ በነገራችን ላይ አላወቀውም። ያኔ አምሼ ላስቀምጠው ብዬ እንጂ ማለት ነው ለሌላ ጊዜ ይሆነኛል ብዬ ነው እንጂ አንድ ጊዜ እንትን አልለው። አሁን መጥበሻውም ችግር ነው ወዲያጆች። እሳቱን ልቀንሰው ይሆን? ይህ አሳርሬዋለሁ። የምር እዛ ማለት ለልጁ ቁርስ ስሰጥ ምን ስል በቃ ረሳው፣ ጥጄው ማለት ነው። ረሳው ጭራሽ መተው የለበትም ማለት ነው። አይ እንጃ የዱቄቱ ልክ የፎርኖ ዱቄቱ የኩዌቱ አይደለም፣ በኪስ የመጣው ነው ማለት ነው። ዛሬ ሰውየው ስላመጣ አለፈልኝ፣ ከመግዛት ተገላገልኩ። እናቴ ለዚህ 10 ብር ማን ይጥላል? ማለት እገዛለሁ ለዳቦ ሲሆን ነው እንጂ ለእንጀራ አይቻልም፣ አይዘለቅም። እኔ ደግሞ የምወደው ዳቦ ነው። በነገራችን ላይ ዳቦ በጣም እወዳለሁ። ኧረ የዚህ ሀገር ዳቦ ይዳፍጣል ብለዋል ከሀገር ቤት የሄዱት ማለት ነው። ዳቦ የዚህ ሀገር ልክ የእሱ ሀገር ነው የሚጣፍጠው፣ ጥየው ስመጣ ጊዜ ነው መሰል ብለዋለኝና እዚህ ሀገር ዳቦ በጣም ስለሚጣፍጥ ሳትመጡ ብሉ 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 ብለዋለኝ። ግን እኔ ሀገራችን ዳቦ ነበር ድሮ የሚጣፍጠው። እንዴት ይሄኛው የዚህ ሀገር ፌርኖ እንደጣፈጣት አላውቅም። ምርጧ ጓደኛዬ ማለት ነው። እና እንዲሁ ዳቦ የጣሙ ዳቦ ራሱ በዛ ላይ ደግሞ ትንሽ ትንሽ አብክተን ብዙ ዳቦ ይወጣዋል። የዚህ የኢትዮጵያው ደግሞ ብዙ አይወጣውም ነው የሚሉት። እንግዲህ አላውቅም። ወይኔ ሞቀኝ። ስማ ምን ይሻለኛል በጌታ። ወይ ሰውየው የለም ክፍሉ ተኝቷል። ራሴን ቢያንስ ልግለጠው። ተቃጠልኩ። እና እንደዚህ ካመሳችሁ በኋላ እሳቱን ቀንሼው ነው በነገራችን ላይ የጨረስኩ ነው። ሙቀቱ ግን ሙቀት አይምሰላችሁ ማለት ነው። በፊት የብቻ ሳይሆን ሙቀቱ የሚዥረበረበው ኧረ በስመ አብ ልነግራችሁ አልችልም ማለት ነው። ሙቋል አሁን ጨርሷል። በነገራችን ላይ ኻላስ ከዚህ በላይ ይበቃዋል። ደከመኝ። ሙቀቱ ግን በደንብ መታሸት እንዳለበት መታመስ እንዳለበት ነው ከወዳጆቼ የሰማሁት ማለት ነው። እንግዲህ ዝም ብሎ ስለሚፈጩት መሰለኝ የኛ ሀገር ሁሉን ነገር አዘጋጃጅተው ነው እንትን የሚሉት። ጨርሷል። በቃ ጨረሰ። መንፋት አለባችሁ። እንደምታዩት እኔ ነፍቼዋለሁ። እንደዚህ ነው የወጣው ማለት ነው። እና መንፋት ግዴታ አለባችሁ። የምር ከማብካታችሁ በፊት ግዴታ መንፋት አለባችሁ ማለት ነው። እኔ ስላሳረርኩት ነው በነገራችን ላይ ስራ ይዤ ሀራም ነው ደግሞ እንደዚህ ፍትፍት ፍትፍት አድርጉት። በቃ እንደዛ አድርጋችሁ ይሄንን ትጥሉታላችሁ። በነገራችን ላይ አብኩቼ እንመለስ ማለት ነው። በአንድ እጄ ስለሆነ አይመችም። ያው እንግዲህ ካሜራ ማን እኔው ራሴው ስለሆንኩ ያው በ normal ውሃ ነው የማቦካው ማለት ነው። እርሾ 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 ይሄ ነው። አላሳየኋችሁ ለካ ያልታመሰ ዱቄት አጥሎ ውሃውን ወደ ላይ ዱቄቱን ደግሞ ወደ ታች አዝቅጦ እስኪያቆየው ድረስ እንትን ብየዋለሁ፣ በጥብጬዋለሁ ማለት ነው በ normal ውሃ። ከዛ ውሃውን ደፍቼ በዱቄቱን እዚህ ጋር ጨምሬዋለሁ ማለት ነው። እና አቅጥኜ ወደዚህ መልሰዋለሁ። ለማንኛውም ያው አንድ እጅ ስለሆነ ይሄ ደግሞ ሴትነት አይጠፋችሁም። እስኪ እንግዲህ እንጀራ ይውጣ ይውጣ፣ ግን ደግሞ እግዚአብሔር ነው የሚያውቀው።
ጨርሻለሁ። እንደዚህ በቀጭኑ ማለት ነው እንደምታዩት። እስኪ እንዴት እንደሚወጣ እንግዲህ እግዚአብሔር ነው የሚያውቀው። የምር በዚህ መልኩ እንትን ብያለሁ ማለት ነው። ገና በደንብ መታሸት ይፈልጋል መሰለኝ። ያላቅም እንግዲህ። አላቅም። እና ይህን ይመስላል። በነገራችን ላይ ያው በዚህ መልኩ ወጥቷል ማለት ነው። እንግዲህ እንደምታዩት ይህን ይመስላል። ሁሉም ከእናቱ ሆድ አይማርም። አመት ሊሆነኝ ነው በነገራችን ላይ እንጀራ ከበላው ማለት ነው። አናኑ ገላ ቆንጆ ነው። ደግሞ እኮ የሚገርማችሁ ነገር ማለት ነው፣ የሚገርማችሁ ነገር ውስጡ እንደምታዩት ይሄው እንደምታዩት አሁን ይሄ ትኩሱ ነው። በነገራችን ላይ ውስጡ ምንም እንትን ነገር የለውም። በጣም ነው እንትን የሚለው። ጣሙን ደግሞ በኋላ እናየዋለን። ምጣድ በነገራችን ላይ ያው ትልቅ ምጣድ ስለሌለ ለዛ ነው። እና ብቻ እንግዲህ ዛሬ እውነት አላሳፈረኝም አላሳፈረኝም። እና ደግሞ ይህንን ይመስላል ማለት ነው። ቧቃ ነው የሚባለው ገጠሩ የተጋገረው እንጀራ እንግዲህ ይህንን ይመስላል። በነገራችን ላይ በጣም ያምራል። እዩት፣ በጣም ቆንጆ ነው። እንግዲህ ውጩም አፍ አለው እንዴ! እዩት፣ በነገራችን ላይ ማለት ነው በጣም ነው የሚያምረው። የምር በጣም ደስ ብሎኛል። እንግዲህ ምክንያቱም የውጮቹ እንዳንጠልባቸው ምኑን ከምኑ እንትን እያሉ በጣም ነው የሚያምረው። የምር ቡትቡት ብሏል። ቆንጆ ነው። ቀስ እያረኩ በላታለሁ። ተመስገን ነው። ወይ አሁን ይሄ እንጀራ በእኛ በገጠሩ አንድ ምጣድ ሁለት እንጀራ ይሆናል። ሲንቆጣቆጥ ማለት ነው። ሁለት እንጀራ ይሆናል። ይሄ በሙሉ አሁን እኔ ስንት ሰዓት የደፋውበት ሁለት እንጀራ ይሆናል። ግን ይሁን መቼም አምሮት እንትን ይላል። ይሁን የምር እንደዚህ እናደርግና እንዳይነፍስበት እንደዛ አድርጌ ተላጃው ውጭ እንኳን ይበላሻል። ተላጃው ውስጥ አስቀምጬ ስፈልግ እበላለሁ። አቅርቤዋለሁ። ለማንኛውም መቼም እኔ ሳልበላ ማለት ነው የሚበላ አካል ስላለ ሀር የሚበላ አካል አለ። እኔ ሳልበላ ግዴታ የሚበላ አካል አለ። ይሄው ኸላስ እና ልንበላ ነው እኛ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ይሄ አድርጌልሃለሁ እኮ ትበያለሽ አንቺ። አንቺ እኮ ዶሮ አትወጂም በነገራችን ላይ።
ሀኒ ካም እኔ ብቻዬን እንደማልበላ ተረዱልኝ። ጠግቦ ነው ብዙ ስለበላ። እኔም በነገራችን ላይ ብዙ በላው እኮ፣ እኔ ራሱ ብዙ በላው ማርያምን። መቼም በመጀመሪያ የተገኘ ሰው የኛ በገጠር ማለት ነው ቆሎ ስንታደል በመጀመሪያ የተታደለ ሰው በቃ አይጨርሰውም፣ ለሁለት ለሶስት ይሆናል። ምክንያቱም ዘቅ አድርገው ስለሚሰጡ ማለት ነው። እኔም በስንት ጊዜ ስላገኘሁት ይህንን እንጀራ ማለት በላሁት። ማርያምን ብላፍ የበሉኝ ማርያምን እንጀራቸውን አትንፈጋቸው። ተመስገን።